ዘላለማዊ የሆነውን ፍቅር፣ ዘላለማዊ የሆነውን ህይወት አግኝቻለሁ። ህይወት ማለት ከኖሩ ካልቀረ ከክርስቶስ ጋር መኖር ነው። የትም ይሁን ግን በህይወታችን ደግሞ ክርስቶስን እንያዘው፣ ከሱ ጋር እንኑር። ከሱ ጋር ካለን ይሄ በምድራዊ ህይወት የሚጎልብን የሚሞላብን ነገር ጉዳያችን አይደለም። ምክንያቱም ሁሉ ነገር ኃላፊ ስለሆነ የማያልፈውን ህይወት የሰጠን አምላክ ግን ከሱ ጋር ከሆነ ዘላለማዊ ነን እኛ። ስለዚህ በጥምቀቴ ደግሞ እኔ ብቻ አይደለሁም የተደሰትኩትኝ። በጣም ብዙ አሁን በምድር ላይ ሰው ተደሰተ አልተደሰተ እኔ ጉዳይ አይደለም። ምክንያቱም የኔ ደስታ የነበረው እላይ በመላእክት ከተማ ነው እና እንዴት አድርጌ እንደምነግራችሁ አላቅም፣ ግን እግዚአብሔር እኔ ቸርነቱን አብዝቶልኛል። በህይወቴ በቃ ሰው ሆንኩኝ፣ ሙሉ ሆንኩኝ። ጎደለብኝ የምለው ነገር ዛሬ የለም እና ደስ የሚል ህይወት ነው ያለኝ እና ያ ደግሞ እንዲሆን ያደረገልኝ ለስም አጠራሩ ክብር ምስጋና ይግባውና ኢየሱስ ክርስቶስ ነው እያልኩኝ ዛሬ እንደዚህ እንድመሰክር ተጠመኩኝ፣ ደስ አለኝ፣ እልል በሉልኝ፣ እግዚአብሔርን አመስግኑልኝ ስል ሙሉ ሰው ሆኜ ነው እና ይሄንን ይመስላል። እግዚአብሔርን ዛሬም ነገም ሁሌም አመስግኑልኝ፣ እሱ ሁሌ የሚመሰገን አምላክ ስለሆነ እላችኋለሁ። ስላዳመጣችሁኝ አመሰግናለሁ። በቀጣይ ቪዲዮ ደግሞ እስክንገናኝ ድረስ ሰላም ሁኑልኝ በያላችሁበት እላለሁ። አመሰግናለሁ።
እና ለምንድን ነው ለቀህ ወጣ ይሉኛል እና አንድ ሁለት ሶስት ብዬ ቀጥላለሁ ከዛሬ ጀምሮ። አንደኛ ተስፋ የለውም፣ ተስፋ አጣሁበት። መንግስተ ሰማያት ለመግባት እስልምና ተስፋ የላት። ለምን ካልክ ሱራ 101 ቁጥር 6 فأما من ثقلت موازينه فهو في عيشة راضية وأما من خفت موازينه فأمه هاوية ነው የምለው። ሚዛን ነው ያለው። ሚዛኑ ከወዴት እንደሆነ ስለማይታወቅ አንድ ሰው ጀነት ትገባለህ ወይ ብለህ ብትጠይቅ الله أعلم ይላል። Rabbi beeka፣ አላህ ያውቃል ነው። ስለዚህ በዚህ ድንግዝግዝ ከሚኖር ሚዛን ተብሎ ስራዬ ይመዘናል ብዬ እንደዚሁ እየተደናገጥኩ ከሚኖር እኔ ለቅቄ ወጥቼዋለሁ። መፍትሄ ነው። መፍትሄ የሰጠው ቁርአን ነው። من شاء فليؤمن ومن شاء فليكفر لا أعبد ما تعبدون لا إكراه في الدين قد تبين الرشد من الغي። እኔ አይደለም ያልኩት፣ ቁርአናቸው። አላህ በግድ እስልምናን ከያዝክ ለቀህ ማውጣት አትችልም ብሎ የሚያስፈራራኝና የሚያስገድደኝ ከሆነ እሱ ለእኔ እውነተኛ አላህ ነው ብዬ አልገምትም። አላህ ብሎ ስል እውነተኛ አላህ መፍትሄ የሚሰጥ አላህ ነው። ሶስተኛው ኢየሱስ ያድናል። ስለሚያድን ነው። የነፍሴ እርካታ፣ ነፍሴ እርካታ ያገኘችው ኢየሱስን ባገኘው ጊዜ ነው። ቻው።
ክርስትና ላይ የሚስብ ነገር አይተህ ነው ወደ ክርስትና የመጀመሪያ turning point ማለት ነው? ክርስትና ላይ ወደሚስብህ ነገር ተስበህ ነው ወይንስ እስልምና ስህተት መሆኑ ከዛ ወደ ክርስትና ማጥናት ነው የገባው? እስኪ step ኡን ብትነግረን እስኪ።
ቃል እኔ አሁን ቅድም እንደነገርኩ አንድ ክርስቲያን ጓደኛ ነበረኝ። በጣም መጽሐፍ ቅዱስን ግን በጣም ጠልቆ ያላነበበ ነው። ግን ከቤተሰቡ እንደ ወር እኔ እንደውም የምናድደው ያንን ነው። ልጁ በህይወት አሁን የለም። ከሄደ በኋላ የምናድደው ያንን ነበርና ያ ልጅ በጣም ለቤተ እምነቱ ጎበዝ ነው። እያንዳንዷን የጸሎት ሰዓት እያንዳንዷን የሆነ ነገር ያከብራል ይሆናል። እኔ ደግሞ እሱን ያላረኩት ነገር የለም ለመስበክ ማለት ነው። እንደዚህ ነው ብዬለሁ። ዛሬም ድረስ ይገርመኛል። ከዛ በኋላ አንድ ሌላ ወንድም ደግሞ አገኘው። በጣም ያነበበ ዲያቆን ነው። ብዙ አሁንም ዛሬም ድረስ ጓደኛዬ ነው። በጣም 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 መጽሐፉን በደንብ ያነበበ፣ የትም ቀጥታ አልሄደልኝም። በአዲስ ኪዳን ላይ ነው እኔ በቃ በደንብ ረግቼ እንዳረጋግጥ የሆንኩት። አዲስ ኪዳን ላይ ክርስቶስ መጣ፣ የተስፋው ቃል ሆኖ እንደው የበፊቱ እንኳን ቢቀር ብሎ ነው ያስተማረኝ የነገረኝ እና ሲያወያየኝ ክርስቶስ መጣ፣ የተስፋው ቃል ነው፣ ሁሉ ነገር አደረገልን፣ ነፍሱን እስከ መስጠት መቃብርን አሸንፎ normally ሙታንን ቀስቅሶ እውራንን አብርቶ ሽባን ተርትሮ ከዛ በኋላ normal ሲሄድ የነበሩት 12ቱ ደቀ መዛሙርታት እስከ ጳውሎስ ድረስ ዮሐንስ ራእይ መጨረሻ በዮሐንስ ራእይ ያን ሁሉ ነገር ካደረገ በኋላ መጽሐፍ ቅዱሱ ላይ ምን ብሎ ዘጋው? ከዚህ መጽሐፍ ውጪ የሚሰብክ የተረገመ ይሁን። በቃ ምንም በቃ እዛ ጋር ዘጋው። ዮሐንስ ራእይ መጽሐፍ ውስጥ እንደዛ ነው የሚለው። ከ600 ዓመት በኋላ ደግሞ እስልምና መጣ። ያንንም እኮ ስረጋጋ ነው የተረዳሁት። ካለዛማ ምን አውቀዋለሁ። ከዛ በኋላ እኔ ወሰንኩ። በቃ normally ቤተሰቤ አሁንም እዛው ነው ያለው እንዳለ ነው ያው እናት አባት ወንድም ምናምን እዛው ነው ያለው እና ምንም ማድረግ ስለማይቻል በሃይማኖት ደግሞ ምንም ማድረግ አይችልም። እንግዲህ ክርስቶስ የሳበው ወይ አብ የሳበው ነው ሊመጣም እንትን ሊልም የሚችለውና በዛች ነገር ነው ያበቃውና የሳበኝ ነገር ቢኖር እምነቱ ይሄ ነው። ስጸልይ ጸሎቱና እኔ ማድረገው ዱዓ እንኳን አንድ አልነበረም፣ አይገናኝም። ስለዚህ ቃል በቃል ያገኘሁበት መልስ አለ። 100% ለራሴ ክርስትና ብቁ የሆነ መልስ ሆኖኛል ብዬ አምናለሁ። ቃል ይሄው ነው የነበረው ነገር።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ እኔ ከእስልምና ወደ ጌታ ኢየሱስ ክርስቶስ የመጣሁበትን አንድ ሁለት ምክንያት እነግራችኋለሁ። እሱም ቅዱስ ቁርአን ላይ ኢስላም ጀነት ይገባል የሚል ቦታ ስለሌለ፣ ሁለተኛ ነቢዩላህ ሙሐመድ ራሱ ለተከታዮቹ እኔ ራሴ አላውቅም ስላለ ወደ እውነቱ ወደ መንገዱ መጥቻለሁ። አዲስ ህይወት አግኝቼዋለሁ። የዘላለምን ህይወት አግኝቼዋለሁ። ኢየሱስ ደግሞ እንዲህ አላቸው ለተከታዮቹ፣ እኔ እሄዳለሁ አለ፣ ስፍራ አዘጋጅላችኋለሁ አለ። እኔ ባዘጋጀውላችሁ ስፍራ ለዘላለም ትኖራላችሁ ስላለ ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ እንደዛ ስል መንገዱ ወዴት ነው ብሎ ሲጠይቁ እንዲህ አላቸው፣ ታውቃላችኋል። ያም መንገድ እኔ እውነት፣ እኔ ህይወት፣ እኔ ሰላም ነኝ። በእኔ በቀር ወደ አብ የሚደርስ የለም ስላለ እርግጠኛ ሆነው ማለት ነው። ስለዚህ እርግጠኛ ወደሆነ መንገድ መጥቻለሁ ማለት ነው።
ታስበው እንደ ሰው ካሰብከው ማለት ነው እጅ አለው። እኛ ግን እጁን አናውቀውም ምን አይነት እንደሆነ። አንተ እዚህ ጋር የሰው አስተሳሰብ ከቀረጽክ ማለት ሰውዬ
ስለ አላህ እያወራው ሰው ትለኛለህ እንዴ? አላህ ሰው ነው እንዴ?
አንተ ነህ እየቀረጽክ ያለው።
እኔ ቀረጽኩ አልኩኝ? የራሱ እግር አለው ያልኩት እኔ። ስለ ሰው አንተ ለምን ታወራለህ?
እጅ እግር ስትል ማለት ነው ወዴት እንደምትሄድ እኮ እናውቃለን። ልጅቷ ስታወራ አይቻታለሁ አይደል እንዴ? እ?
ተዋት እሷን። የሙስሊም ሴት አለች።
አሁን እኮ live እየተከታተልኩኝ ነበረ። በጣም እየቀጠፈች ነው። ስታወሩ ራሱ በትክክል አውሩ። ሙስሊሞችን ስታወሩ የሆነ ያለ reference
እስቲ ቀጥፋለች፣ ከእሷ ጋር አውራ እስቲ።
ማን የቀጠፈው?
አንቺ ነሽ ቀጠፍሽ።
ለምሳሌ የቀጠፍኩትን እስኪ።
አላህ ሽንት ቤት አይገኝም ምናምን ነገር እያልሽ በጣም ብዙ ነገር አውርተሻል።
ዋሃብያ ሙስሊሞች አምላካችን በአንድ ቦታ የተቀመጠ ነው።
ዋሃብያ ሙስሊም ምንድን ነው ታውቂያለሽ? ዋሃብያ ምንድን ነው ልዩነቱ?
የአብዱል ዋሃብ ተከታይ ነህ። አሁን የምትጠይቀው መልስ።
ምንድን ነው?
አላህ ሽንት ቤት
ተከታይ ማለት አይደለም። እስላም አንድ ነው። ይኸውልሽ ዋሃብያ የሚባል ነገር የለም።
አላህ ጥያቄውን መልስ። አላህ ከአርሽ በላይ ነው?
ከአርሽ በላይ ነው።
ከአርሽ በታች መገኘት ይችላል?
ማስረጃ ልንገርሽ።
ከአርሽ በታች መገኘት ይችላል?
አላህ የፈለገውን ማድረግ ይችላል።
አላህ ከአርሽ በታች በፍጥረታት ውስጥ ይገባል?
የፈለገውን ማድረግ ይችላል አላህ እያልኩሽ ነው።
የፈለገውን ማድረግ ይችላል ሳይሆን አስተምሮትን ተናገር።
አስተምህሮቱ የፈለገውን ማድረግ ይችላል አላህ። ላይ ቁርአንን ላምጣልሽ ላስረዳሽ።
እስቲ ማስረጃ በፍጥረታት ውስጥ አላህ በዛቱ ይኸው ላስፋና አላህ በዛቱ ከአርሹ በታች ይገኛል የሚል አስተምሮን አሳየን።
አላህ የፈለገውን ያደርጋል።
የትኛውንም ሰለፍ ጠቅሰ
አላህ በዛቱ አንድ ነገር ልንገርሽ፣ ይችላልና አያረገውም ይለያያል። አላህ በክብሩ ላያረገው
አላህ ከአርሽ በታች በዛቱ ይገኛል የሚል ማስረጃ አውጣና አሳየን።
ለምንድን ነው እንደዛ መሳየሽ?
አሳየና። ይህንን አምናለሁ ስላልክ እኮ ነው።
ምንም ጥቅም እኮ የሌለው ነገር ነው እያወራሽኝ ያለሽው። አላህ ካላረገው አላረገውም ነው። ያረገውን ነገር እያረኩሽ ነው። አላህ ከአርሽ በላይ ነው። ቁርአኑ ላይ ነግሮናል። ቁርአኑ ላይ ነገረን ነገር እየነገርኩሽ ነው።
ከአርሽ በታች ይገኛል። ከአርሽ በታች ይገኛል።
በላይ በላይ ነው ያልኩሽ።
ከአርሽ በታች ይገኛል። በታች ይገኛል።
ለምንድን ነው አየህ አስተዋሽ? እኔ ከበታች ያላልኩም በላይ ነው ያልኩሽ።
ሁሉ ቦታ ይገኛል ላልከው አንዴ ራሚ mute አድርግ። ሁሉ ቦታ ይገኛል ላልከው ከአርሽ በታች ይገኛል። ከአርሽ በታች ሁሉንም ስለሚያጠቃልል ይገኛል።
ማማይ።
ከአርሽ በታች ማንም አላለሽም።
Mute
አሁንም አትዋሺ።
እኔ ጥያቄ ከአርሽ በታች ይገኛል ወይ ነው ጥያቄ።
ከአርሽ በላይ ነው ያልኩሽ።
ከአርሽ በላይ ፎቅ ውሰድና ስቀለው።
አይ
እኔ ጥያቄ ከአርሽ በታች ይገኛል ወይ ነው ጥያቄ።
ይኸውልሽ፣ እኔ ደግሞ ስሚኝ፣ አላህ እኛን ከነገረን ውጪ ሌላ ነገር ልንልሽ አንችልም። አላህ ከአርሽ በላይ ነኝ ብሏል።
ስለዚህ ከአርሽ በታ ስለዚህ ከአርሽ በላይ ሁሉም ቦታ ይገኛል አትበላ።
ከአርሽ በላይ ነው ያለኝ።
ከአርሽ በታች የማይገኝን አምላክ
ከፈለገ ይችላል ነው እኔ የምልሽ።
ከፈለገ ይችላል ሳይሆን አስተምሮትን ጠቅሰ
ገብቶሻል? ከፈለገ ይችላል። አስተምሮቴ ይኸውልሽ ስሚኝ፣ አስተምሮ እስተዋ ነው የሚለው።
አስተምሮት ከፍታ አሳየን። ከአርሽ በታች ከአርሽ በታች ይገኛል የሚል አስተምሮ አለ።
ይኸውልሽ ከአርሽ በላይ እንደዛ የሚባል ነገር የለም። ሲጀምር አላህ ማለት ነው የለም ማለት ግን ማለት ነው።
Okay አላህ አላህ አንድ ቦታ የተወሰነ ነው።
ስሚኝ፣ አንድ አዳምጪ፣ አንድ አዳምጪ፣ ተረጋግተሽ አዳምጪ፣ ተረጋግተሽ አዳምጪ።
አላህ አንድ ቦታ የተወሰነ ነው።
ያለበዛ ጭቅጭቅ ነው የሚሆነው። አላህ
ያልጠየኩን አትመልስ።
እኔ የጠየቅሽው እንዳለ በትክክል እመልስልሻለሁ። እኔ አንድ የሚለን ስሚኝ፣
አላህ አንድ ቦታ አላህ በዛቱ ሁሉም ቦታ ይገኛል።
ስሚኝ፣ አንዴ ስሚኝ፣ አዳምጪ።
ያልተጠየቅከውን አትመልስ እየተባለ
ዛቱ ማለት ማለት ነው ታውቂያለሽ? ይሄን ዛቱ ማለት ማለት
አካሉ ላሳየ እጁ፣ እግሩ፣ እጁ፣ ጣቱ፣ ሁለቱ ቀኝ እጁ ምናምን ሁሉ ቦታ ይገኛል።
እሺ፣ እጁ ማለት ማለት ነው። እጁ ማለት ማለት
አካሉ ማለት ነው ሁሉ ቦታ ይገኛል።
አካል ምን አይነት አካል ነው ያለ? እ?
የኔን የሚመስል ልበልህ፣ እጅ እግር ማለት ነው። እጅ እግር ምን አይነት አካል ነው ያለው?
አናቅም። ማንም አካሉን አያውቅም። ይሄንን ወቂ መጀመሪያ ማለት ነው።
እጅ ምን አይነት ያ እጅ ያ አካሉ ሁሉ ቦታ ይገኛል።
ስሚ፣ ቁል ሁወ አላሁ አሐድ ይላል። ስሚኝ፣ አንድ ነገር ስሚ። እኛ ማለት ነው የመጀመሪያ ቁርአን ማለት ነው ገጹን ስትከፍቺ ከጀርባ ላይ ሱረቱል ኢኽላስ የሚባል አለ። ሱረቱል ኢኽላስ
ጥያቄ እኔ እኮ በጣም የሚገርመኝ መጥተው ያልተጠየቁትን እናብራራ። የተጠየቀው ጥያቄ አካሉ ሁሉ ቦታ ይገኛሉ ወይ ነው የተባልከው። ሱረቱል ኢክላስ ላይ በል እርሱ አላህ አንድ ነው፣ አምሳያ የለውም፣ አልወለደም፣ አልተወለደም። በቃ ይሄ ነው በቃ ይሄ እንትናቸው መፈክራቸው። የተጠየቀው ጥያቄ ምንድን ነው? ቀጥፋለች ላልከው አላህ አካሉ በሁሉ ቦታ ይገኛል የሚል አስተምሮ አለክ? ዛቱ ማለት ነው።
አንድ እኔን እንግሊሽ እችላለሁ።
Okay አላህ ሁሉ ቦታ ይገኛል በአካሉ።
አሁን ይሄ ጥያቄ ይሄ ጥያቄ ስንት ጊዜ ጠየቅሽው፣ ስንት ጊዜ ነገርክሽ። ብቻ በምን እንግሊሽ በእንግሊዝኛ እንግሊሽ እንግሊዝኛ እኮ አትችይም።
አልመለስክም። አንተ እጅ እግር አለው የሚለውን ነው እንጂ ያመንከው።
በምን አልገባ አለሽ
እሺ እስቲ መልስ፣ እስቲ መልስ፣ እስቲ መልስ። አላህ
አልገባ አለሽ፣ ወላሂ አልገባ አለሽ። ስንት ጊዜ يمكن ይሄን ጥያቄ አንቺ የምጠይቀው አንድ አመት ሆኖሻል።
አላህ አላህ እኔ እንደዚህ አይነት እኔ
አንድ አመት።
እኔ ልታለቅሱ ነው የምትገቡት። እኔ እንደዚህ አይነት ጣዖት የሆነ አገላለጽ ሊገባኝ አይችልም። ሲጀመርም አምላክ ሁለት ቀኝ እጆቹ
እንዴት ነው የምታወጣ? አንቺ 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 እንትን
ጥያቄው ላይ focus አርግና መልስ። ጥያቄው ላይ focus አርግና መልስ። ልታለቅስ ከሆነ ታች ውረድ ራሚ። የተጠየቀው ጥያቄ አላህ በዛ ሁሉ ቦታ ይገኛል፣ ከአርሽ በታች ይገኛል፣
እኔ ለምን አለቅሳለሁ? አላህ ከአርሽ በላይ ነው።
ከአርሽ በታች ይገኛል፣
ብቻ ከአርሽ በላይ ሆኖ አንቺ ምን እንደምታደርጊ ምን
ከአርሽ በታች ይገኛል ወይ?
ምን እንደምትናገሪ ይረዘቀሽ ነው።
በዛቱ በዛቱ ከአርሽ በታች ይገኛል።
እሺ ያይሻል በእውቀቱ ማለት ነው።
ከአርሽ okay። ሳሂህ ሙስሊም 758 ላይ ሌሊት ሌሊት ከሶስተኛ ሰማይ ወደ ቅርቢቱ ሰማይ ይወርዳል ይላል። ምኑ ነው የወረደው? እውቀቱ ነው ወይስ ዛቱ?
አሜ የነገርኩሽ ነው። እኔ
እ?
እንዴት ወርዷል ይወርዳል ካለ ይወርዳል ማለት ነው። خلاص ምን ትፈልጊያለሽ ከዛ በላይ?
ምኑ ነው የሚወርደው? እውቀቱ ነው ወይስ አካሉ?
አ?
ምኑ ነው የሚወርደው? ከሶስተኛ ሰማይ ወደ ቅርቢቱ ሰማይ።
እዚህ ጋር እኔ ፈትዋ ላመጣልሽ አልችልም። ምን ምን እንደወረደ ማለት ነው።
አታውቅም?
አላቅም። ማላውቀውን ነገር አላቅም እልሻለሁ።
የማታውቁ ከሆነ ደግሞ እኛ ቤት አትግባ። የምታውቁት ላይ ብቻ ስትጠየቁ መልሱልን። እኛ የምንፈልገውን ጥያቄ
እሺ ጥያቄ አለኝ። አሁን ጥያቄ አለኝ። አዲስ ነገር የሰማሁት ነገር አለኝ።
ጥያቄ ልንቀበል አይደለም የከፈትነው ቤቱ።
መጠየቅ አልችልም። አንቺ ክርስቲያን ነሽ አትፈሪም አይደለም? ጥያቄ ሁሉ ኦርቶዶክስ መልስ አላት አይደለም?
ጥያቄ ጥያቄ አረ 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 በስመ አብ በጣም ነው የምፈራው። በጣም በጣም በተለይ
እሺ okay፣ ልጠይቅሽ እሺ ልጠይቅሽ
Mute አድርግ። ጥያቄ ጠይቁ ብለን ስንጽፍ ጥያቄ ሳቅ mute ላድርግና በደንብ ሳቅ፣ ከት ብለህ ሳቅና ሞኝ በራሱ ይስቃል እንደሚባለው በደንብ ሳቅ ጨርስና Mic ን አንሳ።
እሺ ልጠይቅሽ ልጠይቅሽ በእናትሽ አንዴ ብቻ ልጠይቅሽ አንድ ልጠይቅሽ አንድ ልጠይቅሽና ልውጣ።
እሺ።
ወላሂ አንድ ጥያቄ ወላሂ ወላሂ ስድብ አይደለም። ወላሂ ስድብ አይደለም።
ጥያቄ ጠይቅ ጥያቄ ጠይቅ ብለን ስንጽፍ ገብተህ ትጠይቃለህ። ዛሬ እየጠየቅን ስለሆነ
አንቺ ኦርቶዶክስ አለሽ እንዴ? አትፍሪ። ምንም ያስፈራ ነገር የለም።
ኧረ ተዋት።
በልታችሁ እታችሁን አልቅስ።
ስሚ፣ አንድ ነገር አትፍሪ። ለምን በሃይማኖትሽ አይ አንድ ነገር ስሚኝ፣ ይቅርታ
እሺ አምላክ ከአርሽ በታች ይገኛል። ከአርሽ በታች ይገኛል።
መገኘት ይችላል።
መገኘት ይችላል የሚል አስተምሮ አለ።
ከፈለገ መገኘት ይችላል።
አሳየኝ አሳየኝ። አላህ ከአርሽ በታች መገኘት ይችላል ብሎ ያብራራ አንድ ሰለፍ።
ሰለፍ መኖር አይጠበቅበትም። አላህ ሁሉ ነገር ማድረግ ስለሚችል መገኘት ይችላል።
ማስረጃው የለህም፣ ማስረጃው የለህም። Okay ሌሊት ሌሊት የሚወርደው ከሶስተኛ ሰማይ ወደ ቅርቢቱ ሰማይ በምኑ ነው? በእውቀቱ ነው ወይስ በዛቱ?
ገይረ ማዕሉም ነው የሚባለው።
ገብቶሻል? ገይረ ማዕሉም ነው የሚባለው።
አንቺ
ግልጽ አድርገው፣
ይወርዳል፣ እንዴት እንደሚወርድ አናውቅም።
በስላሴ ተስፋ ስትቆርጪ በዚህ መጣሽ።
ግልጽ አድርገው፣
መቼም አይሳካም።
ገብቶሻል?
ግልጽ አድርገው፣ ግልጽ አድርግላቸው።
ገይረ ማዕሉም ማለት ነው አላህ ቁርአን ላይ አስጨርሱኛ፣ ስሙኝ፣
ስላሴ የገባው ሰው ይሄ
ወንድም ነው የሚያለቅሰው፣ እኛ አይደለንም።
እየሰማችሁ ነው?
ከስር ከስር እያለቀሰ ያለው ወንድም ነው። አሁን ገብቶ እኛ እየጠየቅን
ይኸውልሽ አንድ ነገር ማለት ነው እህቴ፣ እኔ አንቺን ወይ እንትን ለማለት ምናምን ነገር አይደለም። ትክክለኛውን ነገር ግን ስለ እስልምና ልንገርሽ። እኔ ለመጫወትና ልጨቃጨቅ አይደለም።
ጥያቄ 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 ሌሊት ሌሊት የሚወርደው በእውቀቱ ነው ወይስ በአካል በዛቱ?
ስሚ፣ በትክክል አዳምጪኝ፣ አታቋርጪኝ።
ጥያቄ ይሄ ነው።
እኮ ልንገርሽ፣ አሁን ይሄ ነገር ራሱ ጠይቀውታል። ሰለፎቹ ጋር ተጠይቆ የተጠየቀ የተመለሰ ነገር ነው። አላህ ይወርዳል ወደ ቅርቢቱ ሰማያት ሶስት ሲሶ ሲቀረው፣ ፈጅር ሲሶ ሲቀረው ይወርዳል ይላል አይደለ? አንቺ እሱን ሀዲስ ነው refer እያደረግሽ ያለሽ። እሱን ሀዲስ ከሆነ ያ ሀዲስ ላይ አንደኛ ነገር ማንኛውም ሀዲስ የተገለጸ በቁርአንና በሱናው እናምናለን። ይወርዳል፣ ግን እንዴት እንደሚወርድ አልተጠቀሰልንም። አላህ እሱ
እኔ ጥያቄ እኮ እንዴት ነው፣ እንዴት ቁጭ ብሎ ነው የወረደው? ቆሞ ነው የወረደው እኮ አይደለም። በምኑ ነው የወረደው?
አልተጠቀሰም። እሱ
በእውቀቱ ነው ወይስ በአካሉ? ጥያቄ እኮ እሱ ነው እንጂ
እንደፈለገ ይውረድ ማለት ነው። ጥያቄው ቢዳ ነው። አዲስ ጥያቄ እንዲጠይቅ
እንደፈለገ ይውረድ የሚለው ላይ፣ ቆይ፣ እንደፈለገ ይውረድ የሚለው ላይ አካሉ ነው፣ ቆይ እንዴት ነው የወረደው? ቆሞ ነው የወረደው? ቁጭ ብሎ ነው የወረደው የሚለው ጥያቄ ስጠይቅ ነው እሱን የምትመልሰው።
እሱን እንደፈለገ አላህ ይነግረናል፣ ግን አልተገለጸልንም እንዴት እንደሚወርድ። ገብቶሻል አይደለ?
አካሉ ይሁን ዛቱ ይሁን አታውቅም።
እኛ ግን ማመን ይጠበቅብን ነው እ?
ቆይ አካሉ ይሁን ወይስ ዛቱ ይሁን የወረደው ምንም አታውቅም።
ማዕሉም ገይረ ማዕሉም ነው። እንዴት እንደወረደ አይታወቅም።
ስለዚህ አንተ ባስተምሮት መሰረት እንግዲህ ትክክለኛ አስተምሮት አላህ ከአርሽ በላይ ነው፣ ከአርሽ በታች አይገኝም የሚል አስተምሮ ነው ያለ። ከአርሽ በታች አይገኝም አስተምሮት ይሄ ከሆነ ደግሞ በእውቀቱ ነው ማለት ነው የወረደው አይደል?
ይኸውልሽ አስተምህሮ አንድ ነገር ስሚ፣
እውቀቱ ሁሉን ያማከል አይደለም።
አንቺ አሁን ማለት ነው የሆነ ነገር እያረግሽ አንድ ነገር እያረግሽ አይደለም። ጥያቄሽን በትክክል ልመልስልሽ ስሚ።
ጥያቄንማ አላውቀውም እኮ፣ አላውቅም አልክ እኮ፣ አላሁ አለም አልክ ነው።
አላህ አንቺ አላውቀውም አይደለም፣ ምንም አላውቀውም አይደለም።
እሺ እንዴት ነው የወረደው?
የተገለጸ ነገር ቁርአን ላይ አለ።
በምኑ ነው የወረደው? በምኑ ነው የወረደው?
በምኑ ነው የወረደው? እሱ እንዳለ አይነግርሽም። አላህ ማለት ነው አንቺን የሚነግርሽ ቁርአን ላይ ለእኛ የሚጠቅመንን ነገር የሚነግረን ነገር አለ።
በምኑ ነው የወረደው? እኔ ጥያቄ ይሄ ነው ወንድማችን። ጥያቄ ላይ ለምን focus አታደርግም? ያልጠየቅኩህ ላይ መልስ ከምትሰጠኝ በምኑ ነው የወረደው?
ምክንያቱም መልስ እየሰጠሁሽ ነው፣ አልሰማሽም።
አላሁ አለም ነው አይደል? እ?
አላሁ አለም ነው። ልክ ነሽ። አላሁ አለም ነው።
በቃ አላሁ አለም አልከን እኮ። በቃ ስለ አምላክ ስለ ሐዲሱ ስጠይቅ አላሁ አለም አልከኝ። ከአርሽ በታች ነው ብለህ አላህ ከአርሽ በታች አይገኝም የሚለው አስተምሮት ትቀበለዋለህ። ስለዚህ በእውቀቱ ነው ወይስ በአካሉ ነው የሚለውን አላሁ አለም አታውቀውም አይደለ?
አንድ ጥያቄ ጠይቅሽ በጥያቄውን ስለሚመልስ ማለት ነው። አንቺ የምጠይቅሽን ጥያቄ ይኸውልሽ ጥያቄውን ስለሚመልስልሽ ነው።
ለምን ትጠይቀኛለህ? እየጠየቅኩ ጥያቄ እየጠየቅኩ ለምን ትጠይቀኛለህ?
እሺ አንድ ነገር ስሚ፣ መስማት ብቻ ትንሽ ከተማሽ ማለት ነው በጣም ብዙ ነገር ትረጃለሽ። የሆነ እያቆራረጥሽኝ ከሆነ ግን ምንም ልትረጂ አትችይም።
አይ የጠየቅኩህን ሳትመልስ ለምን ትጠይቀኛለህ?
ስለ ዲኑ ማለት ነው። የጠየኩትንም ለማስረዳት ማለት ነው። አንዳንዴ በጥያቄ ማስረዳበት ምክንያት አለ። ስለዚህ ብትሰሚኝ ትንሽ ደቂቃ ብትሰጪኝ ማለት ነው እነግርሻለሁ።
ይኸውልህ ቆይ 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 አንደኛ ነገር ቆይ አምላክ አካል አለው ብለህ ስለምታምን ይሄ ጥያቄ የምትጠየቀው አምላክ physical የሆነ body የሆነ አካል አለው ብለህ ስለምታምን የአካሉ ደግሞ አንድ ቦታ ተወስኖ ያለ ነው።
አንቺ ኢየሱስ እኮ ማለት ነው ሽንት ቤት ይጠቀማል አይደለን?
ቆይ ቆይ አንዴ ቆይ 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 አላህ ምን
ያንን ነው የምታምነው። ይህንን ነገር ትምህርት አይደለ እንዴ? ሽንት ቤት ይጠቀማል ኢየሱስ አይደለ? ሰው እያለ
የአንተ አምላክ የአንተ አምላክ ፈሳሹን ያንጠባጥባል። ላሳየህ በማስረጃ።
ምንም የለሽም እንደዚህ አይነት ማስረጃ። ግን ኢየሱስ ማለት ነው ሰው እንደ ሰው ይበላል፣ እንደ ሰው ይጠጣል፣ እንደ ሰው ሽንት ቤት ይጠቀማል አይደለ?
አዎ ቆይ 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 መረጃ መክፈት የሚችል ሱረቱል አምላክ ፈሳሹን እንደሚያፈስና አደምን በዛ ፈሳሹ እንደፈጠረው አሳይሃለሁ።
ለምን ይኸውልህ ቤተሰብ ለምን
ሱረቱል ቆስጠንጢኖስ ሱረቱል በቀራ፣ ሱረቱል በቀራ አልኩ፣ ሱረቱል አንቢያ 104ኛውን አያ ተፍሲር ኢብኑ አባስን ክፈትልን። Okay። አለ ቆስጠንጢኖስ?
ወይ እየከፈትኩልሽ ነው ላፕቶፕ። ምን አልሽኝ? ምንድን ነበር ክፈት ያልሽኝ? ይቅርታ።
ሱረቱል አንቢያ ምዕራፍ 21ኛው አያ 21 ምዕራፍ 21 ቁጥር 104 ተፍሲር ኢብኑ አባስ እንዴት የቂያማ ቀን እንደሚመልሳቸው የሚናገረውን ማለት ነው።
Okay፣ ተፍሲር ኢብኑ አባስ።
ይሄ ቁራኒክስ ቁራኒክስ በጣም አዛ እየሆነ ነው።
እንትኑን ነክተኸው ነው?
አይ እንዲህ ያደርጉታል አንዳንዴ።
አዎ፣ እኔ ጋም አንዳንዴ እንደዚህ
የሰማሽ ናት።
ይኸው ከፈተ።
Mute አድርገህ አሁን አምላክን በደንብ አውቀህ ትሄዳለህ። በአፍ ስለተጸዳዳ በደንብ።
እሺ brother እየሰማ ተፍሲር ኢብኑ አባስ ሱራ 21ን አያ ቁጥር 104ን ሲያብራራ the day ይላል፣ የመጨረሻዋን ቀን ማለት ነው። This is the day of judgment ይላል። እንግሊዝኛ ትችላለህ ወንድማችን brother?
አይ hello።
ትችላለህ?
አረብኛ፣ እንግሊዝኛ አረብኛ አምጣልኝ።
ልተርጉምልህ?
አይደለም፣ በአረብኛው ነው። አረብኛውን አምጥታችሁ ግን ተርጉሙልኝ። ገብቶሃል?
አረብኛ እኔ አልችልም፣ እንግሊዝኛ እችላለሁ። Translate ላድርግልህ ወይም
አረብኛ ሳታውቁ ምንድን ነው? ቆይ አይደለም፣ አረብኛ ሳታውቁ ማናውን ሳታውቁ እንዴት ነው የምትፈስሩ? ይቺ
ይኸው ተፈስሯል። አንተ እንግሊዝኛ
በቃሉ አንቺ በቃሉ የሚለውን አሳዩን። በቃሉ ማለት አረብኛ ቋንቋውን በትክክል ከፍታችሁ ቃል በቃል አላህ የዘር ፈሳሽ ብለሽ ዋሽተሻል፣ አሳዩ።
አምላክ አንድ አረብኛ ቋንቋ ብቻ ነው የሰጠ።
ችግር የለውም።
ከዛ አረብኛ ቋንቋ ውጭ አያውቅም። እኛ ደግሞ commentator ኦች ሙስሊሞች አንድ mute አድርግ።
አሳይኝ። በአረብኛ በትክክል አሳይ።
ሊቃውንቶች በአማርኛ በእንግሊዝኛ ተርጉሞ ስላመጡ እኛ በምናውቀው ቋንቋ ይኸው ተተርጉሞ መጥቷል። እንግሊዝኛውን ቀጥልለት ካላነበበ።
ታነባለህ brother?
አረብኛውን እስቲ አረብኛ።
እሺ። አይ ማታነብ ከሆነ አነብልሃለሁ። ይኸው እንካ።
እሺ።
እያነበብክ ተርጉምልን።
አንድ ቦታ ነው ያደረኩት። ወደዛ
ጮክ ብለህ አንብበው፣ ጮክ ብለህ አንብበው።
ሀዛ የውሙል ቂያማ ይላል። ምንድን ነው ሀዛ የውሙል ቂያማ?
አረ እያነበብክ የመጨረሻው ቀን ማለት ነው።
ታውቃላችሁ?
ምንድን ነው? እያነበብክ ተርጉምላቸው።
እሺ ንጡ ይሰማ አለ።
እያነበብክ የመጨረሻው ቀን ማለት ነው። ምንድን ነው?
አዎ የመጨረሻው ቀን ልክ ነህ።
እያነበብክ ተርጉምላቸው።
አንተም አውቃለህ። ልክ ነህ፣ ልክ ነህ።
እያነበብክ የመጨረሻው ቀን ማለት ነው። ምንድን ነው?
አዎ የመጨረሻው ቀን ልክ ነህ።
እያነበብክ ተርጉምላቸው።
አንተም አውቃለህ።
እያነበብክ
አ፣ ምኑን ነክቶ ነው?
ድምፅ እየደረበ አይ እስቲ mic ን ድጋሚ ክፈተው፣ ካልሆነ ወጥተህ እንዲህ ዝም ብለህ ከቲክቶክ ዝም ብለህ እንደዚህ አሁን እኔ እንዳረኩት አላ እንደሱ ብለህ ትወጣና ትመለሳለህ። Mic ን ዘግቼ ባለው ክፈተው፣ እየደረበ ስለሆነ ነው። ዘግቼ ባለው ክፈተው፣
እሺ አሁን ይሰማል።
እየደረበ ስለሆነ ነው። ዘግቼ ባለው ክፈተው፣
እሺ ይሰማል። እሺ አሁን ይሰማል።
እየደረበ ስለሆነ ነው። ውጣና ተመለስ።
ዘግቼ ባለው ክፈተው። እሺ ይሰማል። እሺ አሁን ይሰማል።
እየደረበ ነው። ውጣና ተመለስ።
አውቆ ነው by the way። ናግባ። በአፉ ስለተጸዳዳ አምላክ በፈሳሽ ነገር አደምን እንደፈጠረ ያ ፈሳሽ ነገር ደግሞ የማን እንደሆነ ታብራራልናለህ። ከአደም በፊት ፍጥረት ስለሌለ የመጀመሪያውን አደምን ሲፈጥር በፈሳሽ ነገር ፈጠረው፣ በ sperm። ያ sperm ከየት መጥቶ አደምን ፈጠረው? አደም የመጀመሪያ ፍጥረት ከሆነ ከሱ በፊት sperm ከሌለ ፍጡር ስለሌለ ማለት ነው። አደም ነው የመጀመሪያው ተፈጣሪ። አደምን የፈጠረው በምንድን ነው? በ sperm ነው እያለን ነው። በመጀመሪያው ፍጥረት እንደጀመር ነው እንመልሰዋለን ብሎ ሲናገር የመጀመሪያው ፍጥረት በምንድን ነው የተመለሰው ብለን ስናይ እዛው ጋር sperm ብሎ ያስቀምጠዋል። ስለዚህ sperm ኡን አላህ ከየት አምጥቶ አደምን ፈጠረበት?
ሰላም እንዴት ናችሁ?
ይኸውልሽ ስሚ፣ sperm የሚል ነገር ማስረጃ አንደኛ አላመጣሽም። ሳታወቂ አታውሪ።
ይኸው እሺ፣ አንብብላቸው።
ያለ ማስረጃ አታውሪ።
አንብብ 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 አንብብ።
ይቅርታ፣ ካለ ማስረጃ አታውሪ፣
ይኸው ተከፍቶታል።
መታል
አንብብ
በፍጹም አታውሪ። ይሄ በጣም ራስሽን ነው የሚያዋርድሽ።
ክፈትለት ቆስጣ።
ኧረ ተረጋጋ brother። እንዴ
ሊያለቅስ ነው እንዴ?
አይደለም፣ እየዋሸች ነው እንዴ?
አሁን ታነባለህ።
ምንድን ነው ገና ሳታነብ እየዋሸሽ ነው ምናምን ብለህ እንትን ትላለህ እንዴ?
አነበብኩት እኮ ሀዲሱን እኮ አውቀዋለሁ።
ይኸው
Sperm የሚል የለም።
እሺ ና ይኸው ዝም ብለህ እንትን አንብብ፣ እያነበብኩ ተርጉም።
እሺ። እስኪ هذا يوم القيامة نطوي السماء ከዛ አስቀጥል። ወደ ጎን አይታየኝም፣ ለዛ ነው።
ምን ማለት ነው? ተርጉምላቸው።
የቂያማ ቀን ነው ይሄ። እሺ።
እሺ።
باليمين ይላል። እሺ፣ ويطوي كتاب سجل كما بدأنا እሺ أول خلق እሺ፣ እንደ አዲስ ሰውን መጀመሪያ እንደፈጠርናቸው ይላል። ቀጥል።
የሰውን ልጅ መጀመሪያ ልክ እንደፈጠር ነው ይላል አይደለም? በዚህ ሰዓት አብራራላቸው።
እሺ።
እሺ።
እሺ፣ نطفة نعيده نبعث من تراب።
ምን ማለት ነው?
እሺ፣ ይኸውልህ ኑጥፋ ማለት ኑጥፋ ኑጥፋ ማለት
ምን ማለት ነው? ምን ማለት ነው? ምን ማለት ነው?
ኑጥፋ ማለት
የተጻፈውን በስነ ስርዓት አንብቡ። ዝም ብለህ directly።
አንድን ሰው የፈጠር ነው። አሁን አላህ የሚለው ቃል በቃል ነው። ይሄኛው ከሰው ዘር ፈሳሽ እንደፈጠር ነው። ገብቶሃል? ሩሁንም እንደነፋ ነው ይላል። ከዛ በኋላ ይታያል نبعث من تراب ይላል አይደለ?
ቀጥል።
ሰማይ።
ቀጥል፣ እየሰማሁ ነው።
ቀጥል፣ ወደ ጎን አድርጓ።
ተርጉሞ።
نبعث من تراب ይላል። ቀጣዩ ነው ላንብበው ለጎኒት እንደዛው እንመልሰዋለን ወደኛ ይላል።
በምንድን ነው የሚመልሰው?
መጀመሪያ እንደፈጠር ነው እንመልሰዋለን። ቀላል እኮ ነው።
በምንድን ነው የፈጠረው የሰው ልጅን?
የሰው ልጅን በዘር ፈሳሽ ነው።
ከዛ በምንድን ነው የሚቀሰቅሰው ድጋሚ?
እንደገና እንቀሰቅሰዋለን ነው የሚለው።
በምንድን ነው የሚቀሰቅሰው?
እንጂ በዘር ፈሳሽ እ?
በምንድን ነው የሚቀሰቅሰው brother?
በምንድን ነው? ንፋስ እነፋበታለሁ ከዛ ይቀሰቀሳል ነው ይኸውልህ።
ኧረ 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 አባዬ አንብባት። ምንድን ነው በምንድን ነው የሚቀሰቅሰው?
ይኸውልህ through እንግሊዘኛው ራሱ ማለት ነው። ይኸውልህ through sperm ነው የሚለው፣ የፈጠርነው ነው እንጂ የሚለው እንቀሰቅሰዋለን በዛ አይልም።
አባዬ ልክ በመጀመሪያ እንደፈጠርነው ሁሉ በዚሁ መልኩ እንቀሰቅሰዋለን አለ።
እስቲ አይደለም።
በምንድን ነው የሚቀሰቅሰው?
አይ ያ ተሳስተሃል፣ ተሳስተሃል።
አርሽ ስር በሚዘንበው ምንድን ነው?
በጣም ተሳስተሃል። አይ ያለመገንዘብ ሁኔታ ነው።
እሺ እናንብበው እንግሊዘኛው ነው በስነ ስርዓት። The day አለ። የትኛዋ day? This is the day of judgment አለ። ምን የምን የፍርድ ቀን ነች። When we shall rolls upon the heavens with the right hand and a recorded rolls upon a writing scroll በተጻፈው መልኩ በመጀመሪያም as we begin the first creation ልክ የመጀመሪያውን ፍጥረት በፈጠርነው መልኩ ልክ እንደተጻፈው through a sperm የመጀመሪያውን ፍጥረት በምንድን ነው የፈጠርነው አለ?
ቀጥል ቀጥል።
በ sperm። በምንድን ነው የፈጠርነው?
አዎ የመጀመሪያውንማ እናውቃለን እኮ እሱ ልክ ነህ።
በ sperm ነው የፈጠረው። አዎ፣ የመጀመሪያውን ዘር በምንድን ነው የፈጠርኩት አለ? በ sperm ነው የፈጠረው። ማንን?
እሺ ቀጥል።
አደምን። አደምን የመጀመሪያው ፍጥረት ማን ነው? አደምን በ sperm ነው የፈጠርኩት አለ። እሺ we አለ እኛ። እሺ shall repeat it እንደግመዋለን አለ። እንደግመዋለን የቱን? በ sperm የፈጠረውን ድርጊት ልክ እንደዚሁ ይደግመዋል።
አይደለም፣ ተሳስተሃል፣ ተሳስተሃል።
Repeat ማለት ምን ማለት ነው brother?
እስቲ ራሱ እየተረጎመ አንብብንና ራሱ እየተረጎምክ እንትን በልልን እስቲ አንብብ።
We shall repeat it ምን ማለት ነው?
አንደኛ ነገር ማለት ቆይ እስቲ በእኔ ልክፈተው ሀዲሱን አንዴ።
አረ ቆይ አረ We shall repeat it ምን ማለት ነው?
ምን ላይ ነው ያገኛችሁት? ኢብን አባስ ተፍሲር።
ከፍቼ እልሃለሁ።
እንደግመዋለን ነው።
እንደግመዋለን። ምኑን ነው የሚደግመው?
ግን አረብኛውን አምጣው።
ቆይ ቆይ፣ አረበኛው ላይ ለመቅጠፍ እየሞከርክ ነበር፣ ግን አልተፋታም።
ምንም አይደለም።
We shall repeat እንደግመዋለን አለ።
እሺ አያውን ንገረኝ። 21 104
መቼ ነው የሚደግመው? On the day of judgment we shall re አሃ okay፣ ሰው ሲገባ ነው። እሺ resurrect from dust, it is a promise። ይህ ቃል ኪዳን ነው። Upon us በእኛ ቃል ኪዳን ነው። በእኛ this is incumbent upon us, we are to perform it እናደርገዋለን አለ።
ይቅርታ አንዴ ላቋርጣችሁና ማለት ነው።
አንዴ ለምነህ ገብተህም በመሀል ታቋርጠናል። አንዴ ቆይ።
ከዛ we will bring them back to life።
ከጠዋት ጀምሮ አንዴ እያላችሁኝ ነው። እሺ የሰው ልጅ መጀመሪያ ሲፈጠር
ተረጋጋ እባክህ። ደግሞ ምን ሆኖ ነው? በእናትህ ተረጋጋ ተባልካ እንዴ? ትልቅ ሰው አይደለም እየተነበበ ምን ለማለት ፈልገህ ነው? አላህ በምኑ እንደሚመልሳቸው ስታይ ነው የጨነቀህ? We will bring them back to life after they die አለ። በምንድን ነው ወደ ህይወት የሚመልሳቸው?
በ sperm ነው የምትቀሰቀሰው።
ቅድም ሲናገር ቅድም ስትናገር ቆይ
ምንም አሁን ይኸውልህ ሰምቻለሁ እንዳለ ያልከው ልክ አይደለም። ከመጀመሪያው ጀምር ይኸውልህ ላስረዳ።
ክፈተው ክፈተው።
በእንግሊዝኛው ራሱ ላስረዳ።
ክፈተው ክፈተው። ኢብኑ አባስ ኢብኑ አባስን ክፈተው፣ ቶሎ በል።
This is the day of judgment ይላል አይደለ? ስማኝ።
እሱን ለከፈተው ክፈተው።
ከፍቼዋለሁ። ኢብን አባስ ተፍሲር ከፍቼልሻለሁ።
በቪዲዮ ክፈት፣ በቪዲዮ ክፈት።
በትልሽ
አዎ okay።
በቪዲዮ
11 followers እና screenshot አድርገህ እዚህ ጋር ፖስተው።
አይ አያደርግለትም እንደዛው።
Screenshot ለማድረግም
ይኸውልሽ እኔ ቪዲዮ Screenshot ማድረግ አልችልም።
አዎ።
የማንን የከፈትከው?
እሺ ይበታለሁ። ያንብቡ ያንብቡ በቃ።
ስሚ፣ እያነበብኩት ነው። ራሳችሁ የከፈታችሁትን አሁን እያነበብኩት ነው።
እሺ አንብቡ።
ይኸውልህ በእንግሊዝኛ "This is the day of judgment" ይላል አይደል?
አዎ ይላል።
"When we shall roll up the heavens" ይላል። ማለትም ሰማያቱን ስንጠቀልለው ይላል። "With the right hand" ይላል። በእጅ ቀኝ እጅ አይደለ?
አዎ።
"And recorder rolls up a written scroll" ይላል። "As we begin the first creation" አይደለ? ከዛ በኋላ through sperm ይላል።
ተርጉማታ ተርጉማት። ከዛ በኋላ ብለህ ለምን ታልፈዋለህ? ተርጉሞ እንጂ እንዴ ዋናውን ነገር ምን አይነት ዋሃብያ ከውሸት ሌላ አያውቅም ማለት ነው።
Through sperm አለ አይደለ? አለ ልክ እኮ አንደኛ ነገር ልንገርህ፣
ተርጉሞ ዋናውን ነገር ለምን እንትን ትለዋለህ? ለምን ትተዋለህ?
ስማኝ፣ አንድ ነገር ልንገርህ።
ይህ የፍርዱ ቀን አለ አይደለም? ስለ ፍርዱ ቀን እያብራራ ነው አይደለም? የፍርዱን ቀን አለፍክ። "We shall rolls up heaven with the right hand" አልክ። ምን በቀኝ እጃችን እንጠቀልላታለን አልክ አይደለም? እሺ ከዛስ በኋላ አንብባታ።
ከዛ በኋላ through sperm ይላል አይደለ?
የፊተኛውን ፍጥረት አለ። እሺ የፊተኛውን ፍጥረት ምን
ከዛ በኋላ አለ ከዛ በኋላ ይኸውልህ በደንብ አዳምጠኝ።
ከዛ በኋላ አንትቶ ይሄንን ተርጉመው ለምን ከዛ በኋላ ትላለህ?
ይኸውልህ ማንኛውም ሰው ማለት ነው ማንኛውም ፍጥረት የሚፈጠረው በ sperm ነው ተባለ አይደለ?
ይቺን ለምን መዝለል ኧረ በእናትህ አንተ የትኛውን ፍጥረት በዚህ ነው የሚፈጠረው ነው የሚለው ወይስ የመጀመሪያውን ፍጥረት በ sperm እንደፈጠርን ነው የሚለው?
ሚለው እዚህ ጋር እኮ እንደዛ እኮ ነው። ይኸውልህ ይህ እኮ በቅንፍ የተደረገ ነገር ነው አይደለ እንዴ?
አረ ስለፈጠረ በእናትህ ምንድን ነው የምታወራው?
ይኸውልህ ስማኝ፣ አረብኛው ላይ ማለት ነው ይኸውልህ ፍጥረታትን ማለት ነው እንደፈጠር ነው የሚለው ምንድን ነው?
ምንድን ነው የምታወራው brother?
ይሄኛው በአረብኛው ማለት ነው ይለያያል። ለዛ ነው ያልኩህ መጀመሪያ አረብኛውን አንብብ።
አሀ እንግሊዝኛውን ዋሽ ስትለኝ ነበር እኮ አሁን ቅርብ ሰዓት ቅርብ ሰዓት።
ገብቶሃል? ይኸውልህ ዞሮ ዞሮ ማለት ነው በቅንፍ ውስጥ የቀጠረውን ነገር ማለት ነው። ይኸውልህ ቅንፍ ማለት
ቅንፉ እሺ፣ ቅንፍ ውስጥ ምንድን ነው እያለ እየተናገረ ያለው?
The first creation የሚለው በቅንፍ ውስጥ አስከትቶታል። The first creation የሚል የለም በአረብኛው ላይ the first creation የሚለው ነገር የመጀመሪያ ፍጥረት የሚል የለም።
ምንድን ነው የመጀመሪያውን ፍጥረት በምንድን ነው የፈጠርኩት እያለ ነው?
Sperm ገብቶሃል? በአረብኛው ላይ
የፊተኛውን ፍጥረት እንደጀመርን በወንድ ዘር እንደጀመርን
The first creation ማለት ይኸውልህ the first creation ማለት ነው ሐዲሱ ላይ አለ ንገረኝ እስኪ።
አደም ነው። ምን first creation አደም ነው የታወቀ እኮ ነው።
ሚል አለ ወይ ሐዲሱ ላይ?
አሀ እሺ፣ የመጀመሪያው ፍጥረት ማን ነው?
ይሄ በእንግሊዝኛው ላይ የተጨመረ ነገር ነው።
አይ የመጀመሪያው ፍጥረት ማን ነው?
ይሄ በእንግሊዝኛው ላይ የተጨመረ ነገር ነው። አረብኛው ላይ the first creation የሚል የለም ነው የምልህ።
User አንዴ ካላወቅክ ዝም በል፣ ላስረዳልህ እችላለሁ። እንዴ ይቅርታ አንዴ
ቆይ አንዴ ዋሃብያ አንዴ ቆይ አንዴ
አትንተባተብ። እሺ።
እሺ ይመልስ። ያው ሙባረክ ይመልስልህ።
አይ ኧረ ችግር የለውም።
እሱ ከኔ በላይ ስለሚያውቅ እሱን ትቼለታለሁ።
መልሰው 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 በቃ።
ሙባረክ ይመልስልሃል። ይኸው ትቼለታለሁ።
በምንድን ነው የሚቀሰቅሳችሁ? በምንድን ነው? በዘር ፈሳሹ ነው የሚቀሰቅሳችሁ?
ይኸውልህ አይደለም እዛ ጋር ይልሃል፣ dust ይልሃል። ገብቶሃል?
ምን
We shall resurrect them from dust ነው የሚለው። ከዛ በኋላ ያለውን ቃል አየው አይደል?
አዎ በ dust ምን እንትን ብለሃል አይደለ?
Dust ነው እንጂ through sperm አይልህም።
እሺ በምንድን ነው የሚፈስበት?
Dust ይልሃል። ከዛ ሙሉን ጨርሶ ያልኩህ ለዛ ነው።
ቁርጡቤን ከፍቼ ላንብበው። ቁርጡቤን
ይኸውልህ እኔ ማለት ነው አሁን ኢሻ ደርሶብኛል ማለት ነው። መውጣት አይቀርም።
ደረሰብህ?
ያው ሙባረክ ግን ይጨርስልሃል። እሱ በትክክል ያውቃል ይሄን ነገር።
እሺ በቃ አልችልም ቃል አልችልም ቃል
ገብቶሃል?
ወንድም አይሰግድም ማለት ነው።
ከሙባረክ ጋር አውራ።
አንተ ብቻ ነው የምትሰግደው?
ይሰግዳል እሱም ማለት ነው። ግን ማለት ነው እነሱ ጋር ሰግዶ ሊሆን ይችላል። አላውቅም። እየሰማችሁ ነው? እየሰገደ ነው።
ተንቀልቅለ ግን ይኸውልህ ይህንን ሁሉ እንድናወጣብህ አልተፈለገም ነበር። ተንቀልቅለ ምላስን ስላረዘምክ አምላክህ በመጀመሪያ ፍጥረት እንደፈጠር ነው ብሎ ሲናገር የመጀመሪያ ፍጥረት አደም ነው። ያንን አደምን በ sperm ከፈጠረ ያንን አደምን ለመፍጠር sperm ኡን ከየት አመጣ? ምክንያቱም አደም ገና የመጀመሪያ ፍጥረት ነው። ከሱ በፊት ፍጡራን የሉም ፈሳሽ ነገር ያላቸው። ስለዚህ አላህ ከየት አምጥቶ አደምን በ sperm ፈጠረው? የመጀመሪያውን ፍጥረት እንደፈጠርን ብሎ ስለሚናገር ማለት ነው። የመጀመሪያው ፍጥረት ከሰዎች መካከል ማን ነው? ከሙታን የሚነሳው ማን ነው? አዳም ነው። ስለዚህ ይህን አዳምን በመጀመሪያ እንደፈጠር ነው ሲል በምንድን ነው የፈጠረው? በ sperm ነው እያለ ነው። ያን sperm አላህ ከየት አምጥቶ ፈጠረበት አደምን? እሺ ሙባረክ መልሳለሁ ስትል ነበር። ቆስጣ ቀጥል አንዴ።
እሺ ጠይብ። በዚህ የቁርአን አያ የተፈለገው የሰው ልጅ መጀመሪያ የተፈጠረው ከአፈር ራቁቱንና ያልተገረዘ ሆኖ ነው ወደዚህ ዓለም የመጣው እና በዚሁ ሁኔታ ላይ ይቀሰቀሳል። እርቃኑን ያልተገረዘ ሆኖ ይቀሰቀሳል ተባለ እንጂ የፈጠርነው ከ sperm ነው፣ በ sperm ነው የምንቀሰቀሰው ለማለት አይደለም።
ተፍሲሩ ምንድን ነው የሚለው?
ለዚህም ማስረጃ የመጀመሪያው ሱረቱል ሙእሚኑን ተከፍቱልኛላችሁ። إنا خلقناكم من تراب ثم من نطفة፣ መጀመሪያ የፈጠርናችሁ ከአፈር ነው። ከዛ ደግሞ ከንፍጥ ከዘር ፈሳሽ sperm ከምንለው ማለት ثم من مضغة علقة፣ ከዛ በኋላ የረጋ ደም ሆናችሁ ስጋ ሆናችሁ እያለ አላህ ፍጥረታችንን እንዴት እንደተገኘን ይቀጥላል። መጀመሪያ የተገኘ ነው ከምንድን ነው?
ከእሱ እዛ ላይ አይልም። ማይል ነገር አትጨምር። ማይል ነገር አትጨምር።
ከአፈር ነው ማለት ነው። ገባችሁ?
ማይል ነገር አትጨምር። እሺ፣ የማይል ነገር አትጨምር።
እ
እዛው ላይ ያለውን ነገር ነው እያወራን ያለ ነው። ከዛ በኋላ ምናምን እያልክ የራስን ነገር አትጨምር። እዛ ላይ የተቀመጠው የመጀመሪያው ፍጥረት እንደጀመረን እንመልሷለን ነው አይደለም የሚለው ራሱ ሱረቱል አንቢያ።
ግለጽልኝ፣ ግለጽልኝ። አብሽር አብሽር። ሱረቱል አንቢያ አዎ። ምን ይላል? ምን ይላል?
ስለዚህ የመጀመሪያው ፍጥረት እንደጀመርን የመጀመሪያው ፍጥረት በምንድን ነው የተፈጠረው?
ግለጸው። ከአፈር።
ከአፈርና ከምንድን ነው?
መጀመሪያ ከአፈር ነው የተፈጠረው። ከአፈርና ከምን አትበል፣ ከአፈር ነው የተፈጠረው የሰው ልጅ።
ከአፈርና ከ sperm እንደተፈጠረ አይናገርም?
No፣ ከአፈር ነው። ከዛ በኋላ ከአዳም ቀጥሎ ያለው ነገር፣ ከሐዋ ቀጥሎ ያለው ነገር ነው በ sperm የተጀመረው ማለት ነው።
እሺ፣ ይህ ምንድን ነው የሚለው?
አዳም ከአፈር ተፈጠረ፣ ሐዋ ከሱ ጎን ተፈጠረች።
ይህ ምንድን ነው?
ከዛ በኋላ ያለው ፍጥረት ነው በ sperm መፈጠር የጀመረው።
አሉ አሉ As we begin the first creation የሚለው ምን ማለት ነው? ይቺን አንብብልኝ።
እ?
As we begin the first creation through አይደለም? Through sperm ይላል አይደለም?
No ይሄ definition ኑን አታምጣው። በነገራችን ላይ I am ማለት ነው superior superior than you.
ስለምን definition ነው የምታወራው? እኔ ምንም definition አላልኩም። ተፍሲር ነው የገባሁት። ተፍሲር አትቀበልም?
No ተፍሲር ቁርአኑን አንብበው፣ እንግሊዘኛውን ተፍሲር አይደለም የምፈልገው።
ተፍሲር አትቀበልም ወይ? ተፍሲሩ ኢብን አባስን አትቀበልም ወይ?
እቀበላለሁ።
በቃ ተፍሲሩ ኢብን አባስ ምን እያለ ነው?
ከሆነ
የመጀመሪያው ፍጥረት የጀመርነው በምንድን ነው አለ? በ sperm ነው።
ውሸት ነው። ይሄ ደግሞ ውሸት ነው።
በቃ ኢብኑ አባስ ውሸታም ነው እያልክ ነው። እናመሰግናለን። ኢብኑ አባስ ውሸታም ነው። እየሰማችሁ ኢብኑ አባስ ዋናው ኢብኑ አባስ ውሸታም ነው።
አላልኩኝም፣ አላልኩኝም። ውሸታሙ አንተ ነህ። አንተ ነህ ውሸታሙ አባቢ።
እንዴ አንተ ነህ ያልከው እኮ brother።
እኔ እኮ ያው ሱረቱል ሙእሚኑን ግለጽ።
ውሸታም ውሸት ነው ያልከኝ።
ቁርአን ይፈሰራል አይደል?
ስለዚህ ውሸታም ነው ኢብኑ አባስ። ኢብኑ አባስ እንዲህ ብሎ ሲቀጥፍ በቁርአን ላይ ቀጥፏል። ስለዚህ ካፊር ነው አይደለም?
አይደለም። ኢብኑ አባስን አከብረዋለሁ፣ እወደዋለሁ። ካንተ በላይ አውቀዋለሁ።
እንዴ
ደግሞ አንተ ምንም እሱን አታውቀውም።
ቀጣፊ ነው እያልክ እኮ
ስለዚህ ኪታቡ ስለዚህ እሱን ማብራሪያ አብራራልን።
አሁን ልንገርህ ይልቁንስ
እሱ ያብራራበት ሱረቱል አንቢያ ቁጥር 104ን ምን ብሎ አብራራው የሚለውን የአብደላ ኢብኑ አባስ የመሐመድ ያጎት ልጅ ነው። ልትወደውም ልትቀበልም ይገባል።
ከዛ በፊት ማለት ነው ከአብዱላህ ኢብኑ አባስ በፊት አላህ ራሱ ይሄንን አያ በሌላ ቦታ ወስዶ ሲያብራራ ላስመልክት።
ስለዚህ ምን ብሎ አብራራ? ምን ስለዚህ አብደላ ኢብኑ አባስ ያብራራው ስህተት ነው እያልከን ነው?
ቁርአን ይቀደማል። እሺ መጀመሪያ ማወቅ ካለብህ
እኛ ያመጣንልህ ሱራ 21 ቁጥር 104ን ያብራራበትን አንቀጽ ነው ያመጣንልህ። በመጀመሪያ አልቀበልም በልና ወደ አንተ ማስረጃ እንሂድ።
አብዱላህ ኢብኑ አባስ በአረብኛ ነው ያብራራው፣ በእንግሊዘኛ አይደለም። ይሄ እንግሊዘኛው ትርጉም
ስለዚህ አረብኛውን አንብብ፣ አረብኛውን አውጣለት፣ አረብኛውን አንብብ፣ ይኸው አንብብና አብራራ።
በሰከንድ ነው በሰከንድ ነው ዱቅ ማድረግልህ ያሳስበኛል።
አውጣው፣ አረብኛውን አውጣው፣ አውጣው።
ይኸው ናውጣው።
اقرأ አንብብ፣
አፍጥነው ይቅራ እኔ ነው
አንብበው።
አንብቦ አንተ
እንዴ ማንበብ ሳትችል ነው እንደ አረብኛው የምታወጣው?
ምን ነው
ምንድን ነው የሚለው?
አልችልም አልኩ አልችልም አልኩ ወይ?
እኮ አንብብ አልኩ። አንተን አይደል ያወጣው? አንብብልኝ።
እሺ አነብልሃለሁ። አንዴ ቆይ ቻርጅ ይኸው አንድ እሺ ቻርጅ ነው።
እየተረጎምክ አንብብ፣ ትርጉሙን ሳታወጣ።
Okay፣ እሱ የሚያነብልህ በእንግሊዝኛ ነው። እንግሊዝኛ ነው የሚያውቀው፣ አረብኛን አያውቅም። አንተ ታውቃለህ አይደል? አረብኛው ነው አረብኛው ነው አንተ
እንግሊዘኛውንም ይኸውልህ ከአንተ በላይ ነው የማውቀው እኔ።
በቃ ያወጣልሃል። አንተ አሁን ታብራራለህ።
አረብኛውንም ከአንተ በላይ ነው የማውቀው። አብሽር።
ጎበዝ ጎበዝ ጀግና። እሱ ያወጣልሃል።
አዎ የትኛውም ቋንቋ አምጣ፣ ችግር የለውም።
በቃ ጎበዝ አኩቻ ሆናል ዛሬ ሙባረክ። በቃ እንግሊዝኛውንም አማርኛውንም ሁሉንም አውጣለት።
No way, no way። ማንንም ሰው በእንግሊዝኛ ለማስፈራራት አትሞክሩ ልላችሁ ነው።
እሺ ሁሉንም አልሰማም ብሏል። ቆይ ያወጣላል፣ ያወጣላል። ችግር እንግሊዝኛም እችላለሁ ስላልክ እሱንም ይከፍትልሃል።
Make it Make it hurry, bro.
በቃ ጎበዝ አንበሳ፣ ማንም አይችልህም አንተን።
I know that, I know that. Thank you.
ክፈትለት ቆስጣ እንግሊዝኛውን። እሺ እንግሊዝኛ አውቃለሁ ስላለ።
እሺ አንተ ጋር
ግን እንግሊዘኛውን አልፈልግም፣ አረብኛ ነው የምፈልገው።
እንዴ እንግሊዝኛ ኧረ በለው እንግሊዝኛ አትፈልግም?
እሺ
እንግሊዘኛውን አልፈልግም። እናንተ አረብኛ እናውቃለን ስላላችሁ በአረብኛው ነው ከእናንተ ጋር መሞገት የምፈልገው።
አነበዋለሁ፣ ችግር የለውም brother፣ እንዳታስብ።
እሺ።
እሺ። እሺ።
በሰከንድ ብለህ ነበረ።
እ?
በሰከንድ ብለህ ነበር፣ የት እንደገባ?
እኮ ቻርጅ ልሰካው እኮ ነው ያልኩህ። ምንድን ነው የምንለፈልፈው?
Okay፣ እሺ።
እሺ፣ ሀድሃ ያውም አልቃይማ ቢያልሚን
እ?
ወይታዊ ካቲብ አልሲጂል ከማ ባዳና አወል ካልካ ኑታፍ ኑተፋ ምን ነው?
ራሱ ያንብብልን።
Perfect መሆን አይጠበቅብኝም።
ስህተቱን አርመው። እሺ።
አነብልሃለሁ በደንብ።
Perfect መሆን ሳይሆን ማለት ነው neither approach to the perfect nor crossing the perfectness line, right? ጭራሽ እየተጠጋህም እያለፍክም አይደለም እኮ፣ አንተ ምን እንደምታነብ ራሱ እየገባን አይደለም።
ታዲያ የአንተ ድንዝና ነው እንጂ እኔ እንትንነት ነው እንዴ? በስነ ስርዓት
አይ፣ ማታውቀውን ነገር ደግሞ አውቃለሁ አትበል።
ዩም አደሃ ያውም አልከየማ ናታዊ አልሰማይ ቢአልማያሚን ወይታዊ ካቲብ አልሲጅል ካማ ባዳና አወል
ከማ
ራሱ ያንብብልን ቆስጣ። ራሱ አረብኛ ብሎ እንትን ስላለ
ገብቶታል። በስነ ስርዓት ማነበው ገብቶታል። ራስ አንብብልኝ። ይኸው እሺ።
አንተ የምታነበው ያው ዕብራይስጥኛ እየመሰለኝ ነው እንጂ ጭራሽ ከአረብኛው ጋር ምንም የተጠጋጋ ነገር
በቃ እኛ እንግሊዘኛ እሱ እንግሊዘኛውን
እኔ ላንብብልህ አብሽር።
አውጥቶልሃል። አንተ
ይኸው አንብቦ።
በል ቀጥል።
አንብቦ እንጂ።
የአላህን ቋንቋ ከፈትንልህ። እንግሊዘኛ ያላ ቋንቋ አይደለም፣ አማርኛ ያላ ቋንቋ አይደለም፣ አረብኛ ብቻ ነው ያላ ቋንቋ። በል አንብብ። ተቸገርን እኮ። የት ሄድክ?
ኧረ brother አንብቦ። እኔ እንኳን ሞክሬያለሁ።
ወዴት ሄደ?
እሺ።
ኧረ ወንድማችን አንብቦ።
ቁርአኑ የት አለ? ከላይ የጠቀስከው?
እንዴ እኮ አንብቦ።
አለሁ፣ እያነበብኩኝ ነው። ሀዛ የውሙል ቂያማ ይላል።
እሺ።
ከላይ ያለውን ቁርአኑን አምጣው እያልኩህ እኮ ነው።
ለምንድን እኔ ተፍሲሩን ነው አንብብልኝ ያልኩህ እኮ፣ ቁርአኑን ለምንድን ነው የምታነበው? እኔ እያነበብኩ የነበረው እኮ ተፍሲሩን ነው።
ያ አኺ ይኸውልህ የየትኛው ተፍሲር? ይሄ አሁን ዝም ብሎ ቁጭ ያለ ሊሆን ስለሚችል ከላይ ቁርአኑን አንብቤልህ።
ኢብኑ አባስ ይኸው ኢብኑ አባስ ይኸው። እሺ ቁርአኑን ይኸው።
እሺ።
ቁርአኑን አንብቦ መጀመሪያ ይኸው።
እሺ ይኸው።
አንብቦ። እንዴ በሰላም ነው ወንድማችን? አቶ ሙባረክ የዝምታ ምዕራፍ። ኧረ ይላጥብናል በእናትህ ሰውዬ።
ያዙ ልቀቁኝ ሲለን የነበረው አላረብኛ።
ሹልክ ነው ያለው። ሹልክ ኔትወርክ ነው ብለን እንይዘዋለን። ችግር የለውም።
ያ
ያሳዝናል በጣም። ብቻ ያው ተፍሲሩ እዚሁ ጋር ፊት ለፊት ተቀምጧል። እኛ ምንችለው ሞክረናል። ያ እንግሊዝኛ
መጽሐፍቶቻቸውን መካር ነው የያዙት ዋሃብያ ሙስሊሞች ባይዘው።
ዋሃብያ የሚታወቀው በስድብና በክህደት ነው።